እንደምን ሰነበታችሁ? ዛሬ ከእናንተ ጋር የጸሎት ጊዜ ላሳልፍ እወዳለሁ። አጭር የጸሎት ጊዜ እናሳልፋለን። በቅድሚያ ግን ይህንን ፕሮግራም subscribe፣ like፣ share በማድረግ ቤተሰብ መሆን ትችላላችሁ። ሁል ጊዜ የምለቀው ትምህርትና የጸሎት ጊዜ እንዲደርሳችሁ subscribe፣ like፣ share ማድረግ አለባችሁ። እንግዲህ አሁን ደግሞ ቀጥታ ወደ እግዚአብሔር ቃል እንገባለን ማለት ነው። የሉቃስ ወንጌል ምዕራፍ 8 ቁጥር 49 ላይ ያለውን አብረን ያለው። እርሱም ገና ሲናገር አንድ ሰው ከምኩራብ አለቃው ቤት መጥቶ ልጄ ሞታለች፣ እንግዲህ መምህሩን አታድክም አለ። ኢየሱስ ግን ሰምቶ አትፍራ፣ እመን ብቻ ትድናለች ብሎ መለሰለት። ኢየሱስ ክርስቶስ ለዚህ ለምኩራብ አለቃው ያቀረበለት እመን ብቻ ትድናለች ብሎ ሲናገረው የምኩራብ አለቃው ኤሌሜዎስ የሚባል ሰው ደግሞ መጀመሪያ ልጁ ታማ እያለ የኢየሱስ ክርስቶስን ዝና ይሰማ ነበር። ኢየሱስ ክርስቶስ ሙታንን እንደሚቀሰቅስ ይሰማ ነበረ። ሽባው ሲተረተር ይሰማ ነበረ። አጋንንቶች ሲወጡ ይሰማ ነበር። በኢየሱስ ክርስቶስ የሚደረገውን ታምር ይህ ሰውዬ እየሰማ ይጠባበቅም ነበር። አንድ ቀን ደግሞ ልጁን ኢየሱስ ክርስቶስ እንደሚፈውስም ያምን ነበር። ልጁ ቤት ታማ እያለ እሱ ግን ኢየሱስ ክርስቶስ ወደ ከተማው ሲመጣ ኢየሱስ ክርስቶስ እንደመጣ በሰማ ጊዜ ልጄ ታማለች፣ ክፉኛ ታማለችና እፈውስልኝ እያለው ሺህ ዓመት ደም ይፈሳት የነበረች ሴት ደግሞ ወደ ኢየሱስ ክርስቶስ መጥታ በዚህ መሃል ላይ የኢየሱስ ክርስቶስን ጨርቁን ነክታ በእምነቷ አምና መጥታ ጨርቁን ነክታ እንደተፈወሰች መጽሐፍ ቅዱሳችን አስረግጦ ይናገራል ማለት ነው። ስለዚህ አሁን እናንተም ደግሞ በዚህ ዓለም ዙሪያ ያላችሁ ሰዎች የሚያስፈልገን አንድም ሰው ካለበት ችግር ወይንም ካለበት ደዌ ለመላቀቅ የሚያስፈልገው ጌታ ኢየሱስ ክርስቶስን ማመን ነው። ኢየሱስ ክርስቶስ ያደርግልኛል ብሎ የሚያምን ሰው ካለበት ከየትኛውም እስራት ከየትኛውም ስትራቴጂ ነፃ ይወጣል ማለት ነው። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ እመን ብቻ እንጂ አትፍራ፣ ልጅህ ትድናለች ነው ያለው። ክርስቶስ ኢየሱስ ለዘላለም ያድናል። ትድናለች እመን ነው ያለው ኢየሱስ። ሄጄ እፈውሳለሁ ከማለቱ በፊት እመን ብቻ ነው ያለው። አሁን እምነት ነው የሚያስፈልገው። አንድ ሰው ካለበት ደዌ ለመውጣት የሚያስፈልገው እምነት ነው። አንድ ሰው ካለበት ችግር ነፃ ለመውጣት የሚያስፈልገው እምነት ነው። ኢየሱስ ክርስቶስ ለዘላለም ያድናል። ኢየሱስ ክርስቶስ ይህንን ሰውዬ ኤሌሜዎስ የተባለው ሰውዬ ወደ ቤቱ ሲሄዱ ልጁ ሞታ ነበር የተገኘችው። ሰውየው ግን ኢየሱስ እመን ካለው በኋላ አምኗል። አምኖትም ከተከተለው በኋላ ግን ብላቴናይቷ ሞታ ነበር። ኢየሱስም ወደ ቤቱ ገባና የሞተችውን ሕፃን እንደቀሰቀሰ መጽሐፍ ቅዱስ ይናገራል። ስለዚህ ያመነ ሰው ከየትኛውም እስራት፣ ያመነ ሰው ከየትኛውም የደረቀበት ነገር እንኳን ቢሆን ነፃ መውጣት ይችላል። አሁን ወደ ጸሎታችን እንገባለን። ኢየሱስ ክርስቶስ ያድናል። በመላው ዓለም ያላችሁ ሰዎች፣ ይህንን ቪዲዮ የምትከታተሉ ሰዎች እስቲ ጌታ ሆይ በእኔ ሕይወት ውስጥ ዛሬ እንግዳ ነገር እንዲሆን ጸልያለሁ እያላችሁ አምናችሁ በጌታ ፊት የሚያማችሁ ሰዎች በሙሉ አምናችሁ በጌታ ፊት በሚያማችሁ ቦታ ላይ ወይንም ጭናችሁ እግዚአብሔር አምላክ እንደሚፈውሳችሁ አምናችሁ ጸልዩ ከኔ ጋር። በጌታ በኢየሱስ ክርስቶስ ከዚህ ደቂቃ ጀምሮ ማንኛውም እርግማንና ማንኛውም በሽታ ከእናንተ ሕይወት ላይ እንዲሰበር ጸልያለሁ። በጌታ በኢየሱስ ስም በአረብ ሀገር፣ በአፍሪካ፣ በኤዥያ፣ በአሜሪካ ያሉ ሰዎች ኩላሊታችሁን የሚያም፣ ጨጓራችሁን የሚያም፣ ራስ ምታት የሚያም፣ ልባችሁን የሚያም በጌታ በኢየሱስ ስም ዛሬ እንዲሰበር በክርስቶስ ኢየሱስ ስም ጸልያለሁ። ማንኛውም መርገም አሁን ለዘላለም የተሰበረ ይሁን። የእግዚአብሔር ጣት በጌታ በኢየሱስ ስም ትንካችሁ። የክርስቶስ ጣት በኢየሱስ ስም ትዳሳችሁ። ኢየሱስ ክርስቶስ ወደ ኤሌሜዎስ ቤት ገብቶ የሞተውን እንደቀሰቀሰለት በጌታ በኢየሱስ ስም ያመናችሁ ሰዎች እግዚአብሔር አምላክ ነገራችሁን ይቀስቅሰው። የደረቀ ቢዝነሳችሁ፣ የደረቀ ጤንነታችሁ፣ የተበላሸ ነገራችሁ በክርስቶስ ኢየሱስ ስም ከዚህ ደቂቃ ጀምሮ ነፃ ይውጣ። ቀንበር የተሰበረ ይሁን። አጋንንታዊ ተልእኮ ለዘላለም የተሰበረ ይሁን። አጋንንታዊ መንፈስ ለዘላለም የተሰበረ ይሁን። በሕይወታችሁ ላይ የእግዚአብሔር ኃይል የተገለጠ ይሁን። የእግዚአብሔር ኃይል በኢየሱስ የሚገለጥ። በራሪቱን እባብ የእግዚአብሔር ጣት ወጋችው እንደሚል የትኛውም የእባብ መንፈስ አሁን የተወጋ ይሁን። የእግዚአብሔር ጣት በኢየሱስ ክርስቶስም ትውጋው። ጨለማ ከቤታችሁ ይሰበር። አጋንንታዊ ተልእኮ በኢየሱስም ይሰበር። እንዲሁም በሰው ሀገር ያላችሁ ሰዎች፣ በኢትዮጵያ ያላችሁ ሰዎች እግዚአብሔር አምላክ ይዳስሳችሁ። እግዚአብሔር አምላክ ይንካችሁ። ጨለማ ከቤታችሁ ይሰበር። አጋንንታዊ ተልእኮ ይሰበር። ከዚህ ሰዓት ጀምሮ ነፃ መውጣት ይሁን። ክርስቶስ ኢየሱስ ዘመናችሁን ይባርክ። ጌታ ይባርካችሁ። ይህንን ፕሮግራም subscribe፣ like፣ share አድርጉት። ቤተሰቡ ጌታ ኢየሱስ ይባርካችሁ። በቀጣይ ፕሮግራም
Remember me. Only Jesus.